ሰላም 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 ውድ የኢትዮ አልፋቤት ቤተሰቦች፣ እንግዲህ እንደምትመለከቱት ዛሬም በዚህ ቪዲዮ ተመልሻለሁ ማለት ነው። ዛሬ የምናያቸው ፊደሎችን አጠቃላይ ከመጀመሪያው እስከ መጨረሻው እያነበብን እናያለን ማለት ነው። ተከታተሉኝ። እንደተለመደው አዲስ ከሆናችሁ subscribe በማድረግ እንዲሁም ላይ መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በሌሎችም ማህበራዊ ሚዲያዎች ደውላችሁ አናግሩን። በኦንላይን መማር ትችላላችሁ ማለት ነው። እንግዲህ ዛሬ ይዘናቸው የመጣን እነዚህ ፊደሎችን እንዴት ማንበብ እንዳለብን እና አጠቃላይ ድምጻቸውን እያነበብን እስከ መጨረሻው እናያለን ማለት ነው። ተከታተሉኝ። አሁን ቀጥታ እንጀምር። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ከመጀመሪያው እንጀምራለን እስከ መጨረሻው በዚህ መልኩ እያነበብን የምናይ ይሆናል ማለት ነው። እንጀምራለን። ቀጥታ ማንበብ ይሆናል ማለት ነው። እንግዲህ እንደምትመለከቱት የተለያዩ ፊደሎች አሉ ማለት ነው። እንግዲህ የአማርኛ ፊደሎች 34ቱ አጠቃላይ በዚህ ቪዲዮ የምናያቸው ይሆናል ማለት ነው። እንግዲህ ይህን ቪዲዮ like እና share እያደረጋችሁ ጀምሩት ማለት ነው። አሁን ወደ ትምህርት። እሺ፣ እንግዲህ እዚህ ጋር በመጀመሪያ የምናገኘው የሀ ቤተሰብ ነው ማለት ነው። ይሄንም ድምፁን ሀ ብለን እናነባዋለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን በቀላሉ እናነባዋለን ማለት ነው። ከዛ ቀጥለን የምናገኛቸው የለ ቤተሰቦች ወይም የለ ፊደሎች ናቸው ማለት ነው። እነዚህን አንድ ባንድ እያነበብን እናያቸዋለን ማለት ነው። እንጀምር። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። እንደዚህ ድምጻቸውን ቅርጻቸውን በትክክል ከያዝን በኋላ የምንፈልገውን ቃላት፣ ስሞች እንዲሁም አረፍተ ነገሮችን በቀላሉ ለመጻፍ ይረዳናል ማለት ነው። እነዚህም በትክክል ማንበብ ነው የሚጠበቅብን። እሺ፣ ቀጥሎ የምናገኘው በድጋሜ ሀ ነው ማለት ነው። ሀመር ሆኖ ሀ ብለን እናነባዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባዋለን። እንደዚህ ብለን በቀላሉ ማንበብ እንችላለን። ከዛ በመቀጠል መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን እናነባዋለን። ከዛ ቀጥለን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በዚህ መንገድ በቀላሉ እናነባቸዋለን፣ እንጽፋቸዋለን ማለት ነው። እንግዲህ ፊደላትን በዚህ መልኩ ማንበብ መጻፍ ይቻላል። ከዛ በመቀጠል እሺ፣ ቀጥሎ የምናገኛቸው የፊደል አይነቶች የረ ፊደሎች ወይም የረ ቤተሰቦች ናቸው ማለት ነው። እንደምትመለከቱት ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን በቀላሉ በዚህ መንገድ መያዝ እንችላለን ማለት ነው። ከዛ ቀጥለን ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንደዚህ ብለን ፊደሎችን በቀላሉ በዚህ መንገድ ብናነባቸው በጣም በቀላሉ እንይዛቸዋለን ማለት ነው። እንግዲህ ፊደላት ድምጻቸውን ቅርጻቸውም ይህን ይመስላል ማለት ነው። እንደምትመለከቱት ነው። እነዚህም በምታነቡበት ጊዜ ደብተርና እስክሪብቶ ይዛችሁ እየጻፋችሁ ብታጠኗቸው በጣም የተመረጠ ማለት ነው። ስለዚህ ያንኑ እየጻፋችሁ ፊደሎችን ቅርጻቸውና ድምጻቸውን በአንድ ላይ እየጻፋችሁ ብታነቡት በጣም ለመያዝ ቀላል መንገድ ነው ማለት ነው። ከዛ ቀጥለን እሺ፣ ቀጥሎ የምናገኛቸው እነዚህን የፊደል አይነቶች እዚህ ጋር የተ ፊደሎች ናቸው ማለት ነው። እነዚህን እናነባለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንደዚህ ብለን በቀላሉ እናነባቸዋለን ማለት ነው። ከዛ ቀጥለን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በዚህ መንገድ ማንበብ እንችላለን ማለት ነው። ከዛ በመቀጠል ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንደዚህ ብለን እናነባቸዋለን። እንግዲህ ፊደላትን በዚህ መንገድ በቀላሉ እናነባቸዋለን ማለት ነው። ከዛ በመቀጠል ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። ከዛ ወደሚቀጥሉት እንለፍና እሺ፣ ከዛ ቀጥሎ የምናገኛቸው እነዚህን የፊደል አይነቶች የአ ፊደል ነው ማለት ነው። እንግዲህ ይሄኛው የመጀመሪያውና አራተኛው ተመሳሳይ ድምጽ ይሆናል ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንደዚህ ብለን እናነባዋለን። ከዛ ቀጥለን የምናገኘው የከ ቤተሰብ ነው ማለት ነው። ይሄን የከ ቤተሰብ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። ከዛ በመቀጠል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን። ይሄኛው የሀ ቤተሰብ ነው ማለት ነው። እንግዲህ ከላይኛው ከሀ እና ከሀ መርኋ እና ከሀሌታ የሚለየው የመጀመሪያው ድምጽ ብቻ ነው ማለት ነው። ይሄኛው ሀ ብለን እንጠራዋለን ማለት ነው። የላይኛውን የሀ ሐመርኋ ወይም ሀሌታዋን ሀ ብለን ስንጠራው ይሄን ደግሞ ሀ ብለን እንጠራዋለን ማለት ነው። ስለዚህ የመጀመሪያው ድምጽ ብቻ ይለያያል፣ ሌሎቹ ተመሳሳይ ናቸው ማለት ነው። ከዛ ቀጥለን ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ እንደዚህ ብለን እናነባቸዋለን። እንግዲህ እነዚህን ፊደሎችን በዚህ መንገድ ነው የምናነባቸው ማለት ነው። ከዛ በመቀጠል አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንግዲህ እነዚህን አ ብለን አንብበናል ማለት ነው። ከመጀመሪያ እዚህ ጋር አ ብለን አንብበን ነበር። ስለዚህ እዚህ ጋርም አ ብለን አነበብን። እነዚህ ድምጾች ሞክሼ ወይም double አ ናቸው ማለት ነው። ያ ማለት ሁለቱም ተመሳሳይ ድምጽ ያላቸው ቅርጻቸው ግን የተለያየ ቅርጽ፣ ድምጻቸው ተመሳሳይ ነው ማለት ነው። ስለዚህ እነዚህን በዚህ መንገድ ማንበብ እንችላለን ማለት ነው። ሁለቱም ተመሳሳይ ወይም ሞክሼ ብለን የምንጠራቸው የፊደል አይነቶች ወይም የአ ዘሮች ናቸው። እነዚህም በዚህ መንገድ እናነባቸዋለን። ከዛ ቀጥለን የምናገኛቸው፣ እሺ፣ ቀጥሎ የምናገኛቸው የአ ዘሮች የዘ ዘሮች ናቸው ማለት ነው። እነዚህን የዘ ዘሮች እናነባለን። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እንደዚህ ብለን እናነባቸዋለን። እንግዲህ እነዚህ የዘ ዘሮች ናቸው ማለት ነው። በዚህ መንገድ እናነባቸዋለን። ከዛ ቀጥለን ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ብለን እነዚህን የዠ ዘሮችን በዚህ መልኩ እናነባቸዋለን። እንግዲህ እነዚህም በጣም ቀላል ናቸው። እነዚህም በደንብ አንብበን ቅርጻቸውና ድምጻቸውን መያዝ ነው ማለት ነው። ከዛ በኋላ የምንፈልገውን ቃላት እንዲሁም ስሞችን፣ አረፍተ ነገሮችን በቀላሉ በዚህ መንገድ መጻፍ ይቻላል ማለት ነው። ከዛ ቀጥለን የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ በዚህ መንገድ ነው የምናነባቸው። እንግዲህ ፊደላትን እንደዚህ አድርገን በቀላሉ ልንይዛቸው እንችላለን ማለት ነው። ከዛ ቀጥለን ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ በዚህ መንገድ እናነባቸዋለን። እንግዲህ እነዚህን ለመያዝ በጣም ቀላል ነው ማለት ነው። እንግዲህ እነዚህን በዚህ መልኩ እያነበብን ከያዝን በኋላ እያንዳንዱ ስማቸውን እንዲሁም ቅርጻቸውን በደንብ ከለየን በኋላ የተለያዩ ቃላትን፣ አረፍተ ነገር እና ስሞችን በቀላሉ መጻፍ እንችላለን ማለት ነው። እሺ፣ ቀጥሎ የምናገኛቸው እነዚህን የገ ፊደሎች ናቸው ማለት ነው። እነዚህ እናነባለን። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እንደዚህ ብለን በቀላሉ እናነባቸዋለን። ከዛ ቀጥሎ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ እዚህ ጋርም በድጋሚ ጸ ብለን ነው የምናነባቸው። እንግዲህ እነዚህም የጸ ቤተሰቦች ናቸው። ሁለቱም ተመሳሳይ ድምፅ አላቸው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እንደዚህ ብለን ነው የምናነባቸው ማለት ነው። እንግዲህ በዚህ መንገድ በቀላሉ መያዝ እንችላለን። ፊደላትን በዚህ መንገድ ነው የምናነባቸው። ከዛ በመቀጠል ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እንግዲህ ይሄን ይመስላሉ ማለት ነው። አጠቃላይ ፊደሎችን በዚህ መንገድ እያነበብን እየጻፍን አይተናል ማለት ነው። እንግዲህ እነዚህ የአማርኛ ፊደሎች አጠቃላይ ይሄ እነዚህ ናቸው ማለት ነው። 34ቱ ወይም ሙሉ በሙሉ አጠቃላይ የሚባሉት የአማርኛ ፊደሎች እነዚህ ናቸው ማለት ነው። እንግዲህ ለዛሬ በዚህ ይበቃናል ማለት ነው። በቀጣይ ቪዲዮ ደግሞ ሌሎችን ቃላትና ሌሎችንም እየሰራን የምናይ ይሆናል ማለት ነው። መልካም ቀን። ቻው።